የተለያዩ በዓላት አሉ። በዓለ ልደታቸው አለ። ዛሬ ደግሞ የተለየ በዓል ነው። እንግዲህ ፍልሰታ አጽማቸው ሁላችሁ እንደምታውቁት በየጊዜው በየዓመቱ ጥር 12 ቀን ይከበራል። በዓል ከመላእክት ከቅዱስ ሚካኤል ጋር ወርሃዊ በዓል ጋር ይከበራል። ፍልሰተ ወወዛቲ ዘኮነ ፍልሰተ ሥጋሁ ለአቡነ ተክለ ሃይማኖት በዛሬ ቀን ይላል ስንክሳሩ። በዚች ዕለትና በዚች ቀን የቅዱስ አባታችን የአቡነ ተክለ ሃይማኖት ፍልሰተ አጽማቸው ነው። ቅድም በተለያዩ እኛም እንዳንተ እንወደዋለን። አየሽ ወይ ቄሱን? አየሽ ወይ ዲያቆኑ ይዞ መስቀሉ? ዲያቆኑ። አየሽ ወይ ደብተራ ቅኔ ሲመራ? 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 አየሽ ወይ ተማሪ ያንቺው ዘማሪ? አየሽ ወይ ተማሪ አየሽ ወይ ወጣቱ ሲቆም ለእምነቱ? አየሽ ወይ ወጣቱ ሲቆም ለእምነቱ? አየሽ ወይ ታቦቱ ሲገባ ቤቱ? አየሽ ወይ ታቦቱ ሲገባ ቤቱ? አየሽ ወይ ታቦቱ ሲገባ ቤቱ? ታቦቱ ሆነ ስላሴ።
ወይስ የእናቲቱ
አምላኬ ሆይ ከዚህ በኋላ ላንተ ቃል እገባለሁ ብለው ተስፋዎች ሳያርፉ ተዘረጉ ሳያጥፉ ዓይን ሲኖራቸው ዓይን ላለማየት በአንድ ዋሻ ተዘግተው ዘመናት ከኖሩ በኋላ ወደ ደብረ አገዳ እግሩ ታጥቦ በኋላ ሁለት ሰው መሳቸው አግኝተው ይቀጡ ነበር። ግን ጌታ ኢየሱስ በቀራንዮ አደባባይ በጦር ተወጋ፣ መራራ ሐሞት ጠጣ፣ በጥፊ ተመታ፣ ተገረፈ፣ መከራ ስለኔ ተቀበለ እያሉ የክርስቶስን መከራ እያሰቡ በአንድ እግራቸው ቆመው ጠየቁ ይላል። 999 ዓመት 10 ወር 999 ዓመት 10 ወር ከ10 ቀን ይቅርታ፣ 900 ያው ሁልጊዜም አንድ ናቸው። ሁልጊዜም አንድ ናቸው። ዛሬም ያው ናቸው አይደል? የሚያባት ዛሬም ያው ናቸው። ለዛ ነው እንግዲህ አፌ ዋናው ዓላማ። አምላክን ሃይማኖት ነሐሴ 24 ቀን ይሰበሰቡላታል። ዛሬም ቅዱስ አባታችን ጠየቁ ይላል። ጌታዬ ወይ ልጆቼ በሰማዕቷ በንግሥናቷ ከሆነ ዋንጫ ጠባታል ትላቸዋለህ ይላል። በአማን ሰዓት አለ ካራ በኋላ ስፍራ በመሆኑ በላይ መጠን ለዘላለም ትኖራለህ። ለአማኝ በረከት ይሆናል ብሎ ቃል ገብቷል። ዛሬ በኋላ በዛሬው ዕለት ቅዱስ አባታችን ጊዜው ሲደርስ የካቲት 19 ቀን በኋላ በሙስና ሃይማኖት በቦታው ተሰይሞበት በነበረው ለአቡነ
ለወንጌል ንጽሕት ሕይወት
ጥንት ባህታውያን የሚመላለሱበት ቦታ ነው። እንደዚህ ራሱ ማለት ነው። አይለያችሁ የምለው በተረፈ አባታችን ጸሎት ያደርጋል።
የተረማመድ የተረማመድ።
ይበርቱ።
ለወንጌል ንጽሕት ሕይወት።
እንደ ገነት አበባው እንደ ገነት ተክሎች ደግሞ መልኳ ተለውጦ ትታይ ነበር። በብርጭቆ ውስጥ ወተት ቢጨምሩበት ብርጭቆ መልኩን ቀይሮ ወተት እንደሚመስል፣ ቀይ ነገር ቢጨምሩበት ቀይ እንደሚመስል፣ አምላክ በማኅፀኗ ሳለ ሕዝቧ መልኳ እየተለዋወጠ ዛሬ ቀይ ስትሆን ነገ ደግሞ እንደ ፀሐይ ስታበራ በአንድ መልክ ዘወትር ሊያውቃት አልቻለም ነበር። አምላክን ከወለደች በኋላ ግን በዛው በሚያውቃት መልኳ አወቃት፣ ተረዳት ማለት ነው እንጂ ከዛ በኋላ 600 ምናምን ዓመት ዛሬ ተክለ ሃይማኖት የሚያውቁ ጊዜ ማስተዋሪያ ናቸው። ወንጌል የነገረላት አባታቸው ጸጋ ዘአብ እናታቸው እግዚአብሔር ይባላሉ። በኢትዮጵያችን ክፍል በሸዋ ክፍለ ሀገር በአንዲት ቤተ ክርስቲያን ተወለዱ። ከተወለዱ በኋላ በ20 ዓመታቸው ድንጋሌ በፍጹም ድንጋሌ ተጠሩ። የወንጌል አገልግሎት አስተማሩ። እናት አባታቸው ናሁ ኀደጉ ለከ ቤተ አቡነ ዮሴፍ።